بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على من قال: من أحدث في أمرنا هذا ما ليس منه فهو رد، وعلى آله وأصحابه أجمعين። እዚህ ቪዲዮ ላይ የምንመለከተው ይህ ሙስሊም ወንድማችን ስለሚያስተላልፈው ቢድዓን በተመለከተ ጉዳይ ለመቅረጽ እና ቲክቶክ እና ማለት ቴሌግራም፣ አዎ፣ እንዲሁም ወደ ዩቱብ ላይ share ለማድረግ ነው። ምክንያቱም በርካታ ሙስሊም ወንድምና እህቶች አንዳንድ የማያውቋቸው ነገሮች ሊኖሩ ስለሚችሉና ከእንዲህ አይነቱ ብዥታ ለመላቀቅ እንዲችሉ ነው። ምንድን ነው ያለው?
እረዳለሁ። አንዳንዶቹ ከልባቸው አዲስ ነገር ተቀላቅሎ ምናምን እስልምናው ይበላሻል እንደዚህ እንደዚህ ነገር አስባችሁ ነው በትክክል። አንዳንዶቹ ደግሞ ዝም ብሎ ስድብ ብቻ ምጽፉ አላችሁ። ግን ደግሞ እስኪ ልንገራችሁ፣ كل بدعة ضلالة وكل ضلالة في النار። ይህን ሀዲስ ለማን የተናገሩት ነቢዩ صلى الله عليه وسلم? ለሰሃቦች ለራሳቸው አይደለ የነገሯቸው? እሺ ሰሃቦች እንዴት ተረዱት? ማናውን እንዴት ነው የተረዱት?
እዚህ ላይ ያው አንተም ያልተረዳኸው ነገር ምንድን ነው? በመጀመሪያ ደረጃ ነቢዩ ዓለይሂ ሰላቱ ወሰላም ለኹለፋኡ ራሺዲን ለአራቱም ረዲየላሁ አንሁም ወአርዳሁም እውቅና ሰጥተዋቸዋል። ምን ብለው? عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ በሚለው፣ በእኔ ሱና አደራችሁን ጽኑ ሂዱበት በሚል። ሲቀጥል وسنة الخلفاء الراشدين المهديين እነማን ናቸው እነሱ? አራቱ ናቸው። አንተም ታምናለህ በዚህ። በእነሱ ሱናም አደራ ሲሉ ረሱል ዓለይሂ ሰላቱ ወሰላም እነዚህ ሰሃቦች ማለት ኸሊፋዎቹ ኹለፋኡ ራሺዲን አዳዲስ ፈጠራን ይሰራሉ ማለት አይደለም። የነበረውን ሱና ሀይ እንደሚያደርጉ ነው። እንዲሁም ደግሞ በእነሱ ሱና አደራ ካሉን እነኚህ ሰሃቦች ቢፈጥሩ እንኳን፣ አዲስ ነገር ቢያመጡ እንኳን ነቢዩ ዓለይሂ ሰላቱ ወሰላም በሰጧቸው እውቅና ይጸድቃል። ዑመር ብኑል ኸጣብ የተራዊህን ሰላት አዲስ ነው እንደ ጀመረው? አይደለም። አሊሞችን ጠይቅ። መጀመሪያ የነበረውን ተራዊህ አላህ በእናንተ ላይ ግዴታ ያደርግባቸዋል ብዬ ሰጋሁ በማለት ነቢዩ ዓለይሂ ሰላቱ ወሰላም ሰሃቦችን ሌሎችንም ሰዎች በየቤታቸው እንዲሰግዱ ባደረጉ ጊዜ ያ የዛን ወቅት ከዚህ ስጋት አንጻር እንደሆነ ተነግሯል። ሲቀጥል በዑመር ኸሊፋነት ዘመን ላይ ሁለት ኢማሞችን መድቦ እንዲያሰግዱ አደረገ። አይደለም? ታዲያ ቢድዓን የሰራው ወይስ ያቺን ሱና ዋናው ሀይ ያደረገው? ሱና ዋናው ሀይ ያደረገው። እንደገና ነቢዩ በሰጡት እውቅና ደግሞ ተቀባይነት አለው። ቢድዓ አይባልም። አንድ ዑስማንም ሆነ አልይም ይሁን እንዳልከው ናህውንም ይሁን የጁምዓን አዛንም በተመለከተ ሌላውንም ተግባራት ኸሊፋዎች ይሁኑ አራቱ ኹለፋ ራሺዲን ይሁኑ እንጂ እነሱ የሰሩት ተግባር ቢድዓ ነው አይባልም። አንተም ይህንን ልታውቅ ይገባሃል ነው። ይችን ላስተላለፈልህ እፈልጋለሁ። ሲቀጥል እነዚህ ኹለፋዎች ታላላቅ የሆኑ ሰሃቦች ይህን ተግባር መተግበራቸው አሁን በዚህ ዘመን ላይ ስለሚተገበረው የመውሊድ አከባበር ጋር ይገናኛል? አይገናኝም እኮ አይገናኝም። የዛን ዘመን ተግባር አምጥተህ እዚህ ጋር በቅርብ ጊዜ ከ300 ዓመታት አካባቢ ላይ ስለተጀመረው ከመውሊድ ጋር ልታገናኘው በጭራሽ እንዳትሞክር፣ እንዳታስበውም። ጥሩ ነው አመጣጥህ፣ ግን ወደዛ እንዳትሄድ፣ እንዳትነካው፣ በጣትህም ቢሆን አይገናኝም። ይሄ ሰሃቦች አልጨፈሩም፣ የነቢዩን ልደት አላከበሩም። በኸሊፋዎቹ ምክንያትም ምሳሌማ ካመጣህ ታዲያ ኹለፋ ራሺዲን የነቢዩን ልደት አክብረዋል። ተራዊህን በሁለት ኢማም ሲያሰግዱ፣ የጁምዓን አዛን ሲያስደርጉ፣ ናህውን ሲያስቀሩ፣ ሲያስጀምሩ፣ ሲያካሄዱ፣ ታዲያ የነቢዩን ልደት ካላቸው መሐባ ውዴታ አንጻር ጀምረዋል ወይ? ከየት ነው እሱ ያመጣችሁ ታዲያ?
ሰበሰብ ነበር ነቢዩ صلى الله عليه وسلم ያላወቁት ነገር። በዑመር ዘመን ተራዊህ 20 ረካ በኢማም በጀማ በመስጂድ።
እሺ፣ የቁርአንንም ጉዳይ በተመለከተ ቁርአንን አትሰብስቡ ብለው አላዘዙም ረሱል ዓለይሂ ሰላቱ ወሰላም። ቢድዓ አትስሩ አሉ እንጂ ቁርአንን አታስተምሩ አሉ አላሉም። ቁርአን የማስተማሪያ ዘዴዎቹ መንገድ አንዱ ምንድን ነው? ጽፎ ማስተማር፣ በሒፍዝ ማስተማር፣ እንደገና የፊደላቶቹን ህግጋቶች ጀምሮ መኻሪጀል ሑሩፍን አስተካክሎ እንዲቀራ የሰው ልጅ እንዲያውቅ እንዲማር በማድረግ። አላህ ነው እኮ ቁርአንን የሚያስተምረው አይደለም? ሱረቱ አራህማን ላይ መግቢያው ላይ እንዳለው ሁሉ። ስለዚህ ይህን የቁርአንን አሰባሰብ ሁኔታን በሚመለከት መጀመሪያውኑ ቁርአን ተጽፏል።
ነቢዩ ዓለይሂ ሰላቱ ወሰላም በሕይወት እያሉ ተጽፏል። ያን በተለያየ አይነት የተጻፈውን፣ በተለያዩ ነገሮች የተጻፈውን ቁርአን ወደ አንድ መሰብሰብ ይሄ ቢድዓ አይደለም፣ ቢድዓ አይደለም። ያማ ከሆነ ታዲያ አንተ ዛሬ በቢድዓው ነው የቀራኸው ማለት ነው ወይስ ይህ ተግባራቸው ቢድዓ አይደለም? ታዲያ ካልሆነ ለምን አንተ ቢድዓ ትሰራለህ የሚል ጥያቄ ልንጠይቅህ እንችላለን። ለዛ መልስ ታዘጋጃለህ ማለት ነው። ቀጥል።
እንደዛ ይጀመር ነበር። ነቢዩ በዑስማን ዘመን ሁለተኛው አዛን፣ ጁማ ላይ ሁለተኛው አዛን ነቢዩ ሰለላሁ ዐለይሂ ወሰለም ያላወቁት ነገር ይጀመር ነበር። በአልይ ዘመን ናህው ይጀመር ነበር። በአራቱም ኹለፋ ራሺዲኖች ዘመን። ሹፍ፣ ሰሃቦች እንዴት ነው የተረዱት እኮ ነው። ይህን ሐዲስ እንዴት ነው የተረዱት?
ሹፍ ካልክ በጣም ጥሩ ነው አባባልህ። አንተ ራስህ ሹፍ፣ እዚህ ላይ ለአራቱ ኸሊፋዎች ነቢዩ ዓለይሂ ሰላቱ ወሰላም በእነሱም ሱና ጭምር ዓለይኩም ካሉ አዛንን የጁምዓን አዛን ማስጨመሩ፣ ናሕውን ማስተማሩ፣ ቁርአን መሰብሰቡ አራቱም ኸሊፋዎች የጀመሩትና ያሰሩት ተግባር ተራዊህንም ጨምሮ መተግበሩ ቢድዓ ነው ወይ ነው የምትለው አንተ? ቢድዓ ነው ነው የምትለው ካልክ ተስተካከል፣ ተማር፣ ነገሩን ዑለማዎችን ጠይቅ። ቢድዓ አይደለም ይሄ። አይ ቢድዓ አይደለም ትክክለኛ ተግባር ነው ካልክ ወደ ቢድዓው ጉዳይ እንምጣ። እሺ ምኑን ቢድዓ እንበልኛ? በዚህ ዘመን ላይ የነቢዩ ልደት ሸሪዓዊ አድርጎ ህጋዊ አድርጎ እንደ ዲን አልኢስላም አስጠግቶ ማክበር ቢድዓ ካልሆነ ምንድን ነው እሱ በዲናችን ላይ في ديننا ያሉት ነቢዩ ዓለይሂ ሰላቱ ወሰላም من أحدث في أمرنا أي في ديننا هذا ما ليس منه فهو رد ያሉት ምኑን ነው ታዲያ? ምኑን? እና አነስ ቢን ማሊክ በአንድ መስጂድ ውስጥ ሰዎች በህብረት ዚክርን ሲዘክሩ አይተው እኮ ምንድን ነው ይሄ ጉድ አስወጡኝ ከዚህ መስጊድ እኮ ነው ያለው አነስ ቢን ማሊክ። በዕድሜው ርዝመትም በቆይታውም ጊዜ ያው አይኑ አይመለከትም ነበረ። አስወጡኝ ነው ያለው። የህብረት ድምፅ ሰለዋት የሚባለው ነገር፣ በየለቅሶ ቤቱ ፋቲሃ የሚቀራው ነገር፣ ሶሌ የሚባለው ተወሱልን ያለ አግባብ ማድረጉ ይሄ ሁሉ ቢድዓ ካልሆነ እናንተ ጋር ቢድዓ የሚባለው ነገር ምንድን ነው ታዲያ? የቱን ነው ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ያስጠነቀቁት? ለዛውም በእሳት وكل ضلالة في النار ያሉት ምኑን ነው ታዲያ? ይሄ እኮ መታሰብ አለበት። ረጋ ብለን ተረጋግተን ሁኔታዎችን በጥሞና እያየን ነው መሄድ ያለብን እኮ በስሜት ሳይሆን።
አዲስ ነገር እነሱ ራሳቸው ጨመሩ ሰሃቦች። ግን ደግሞ እነዛ አዲስ ነገራቶች እስልምናን የሚጎዱ አይደሉም።
ወደ እስልምናን አለመጉዳታቸው ከመሄዳችን አስቀድሞ አዲስ ቢድዓን አልጨመሩም እነኚህ ሰሃቦች። እንግዲያውስ አዲስን ቢድዓ አልጨመሩም። ዑስማን ቢን አፋን ባወሩት ሐዲስ ላይ ምንድን ነው خيركم من تعلم القرآن وعلمه ብለዋል። በላጫችሁ ቁርአንን ለራሱ አውቆ ተምሮ ለሌሎች ያስተማረ ነው የሚለውን ሐዲስ ዑስማን አወሩት፣ ነቢዩ የተናገሩትን። እና ቁርአንን መሰብሰቡም ይሁን ናሕው ማስተማሩም ይሁን ሉጋ ሰዎች እንዲያውቁ ማድረጉ ቁርአንን ለማንበብና ለመማር አማራጭ የሆነ መንገድ ነው። ስለዚህ ሰሃቦቹ አዲስን ቢድዓ እንኳን ፈጠራ ቢሰሩም ይሄ ለሎ የሚነበብ ነገር አይደለም። ቢድዓ ነው ተብሎ የሚቀርብም ነገር አይደለም። በቢድዓም መስመር ላይ አይደለም የሚጻፈው ሆነ የሚያዘው ማለት ነው። ስለዚህ እስልምናችን ግልጽና ግልጽ ነው። አላህ ደግሞ በቁርአን ምንድን ነው ያለን? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا፣ ዲናችሁን ሞልቼላችኋለሁ አለ። በተሞላው ላይ በምንም መልኩ መንገድ መጥተን መሙላት፣ መጨመር፣ ማንጠባጠብ አንችልም። ባለው ላይ ነው ልንጓዝ የሚገባን ማለት ነው። ስለዚህ እነኚህ ኹለፋ ራሺዲን የሰሩትን ተግባራት በቢድዓ እይታ ልናየው በጭራሽ አንችልም፣ አቅሙም የለንም፣ ነገሩም አይደለም ማለት ነው። ስለዚህ አንተም ይቺን ነገር ልትረዳት ይገባሃል። ለሚቀጥለው እንሄዳለን። እስኪ sorry።
ደግሞ ኢባዳን የተባለው ምናምን አትበለኝ። ምንድን ነው ኢባዳ ታውቀዋለህ?
እስቲ
العبادة كل ما يحبه الله ويرضاه። ኢባዳ ብሎ ማለት
አይደለም፣ አገላለጹም እንደዛ አይደለም። እንግዲያውስ ካልክ እሺ፣ በመጀመሪያ ደረጃ كل ما يحبه الله ويرضاه ማለቱን ይህንን ንግግር የተናገረውን ወገን ትቀበለዋለህ? በሼኽነቱ ታምንበታለህ? ኢብኑ ተይሚያ ነው ይህን የተናገረው። العبادة اسم جامع لكل ما يحبه الله ويرضاه من الأقوال والأفعال الظاهرة والباطنة ነው ያለው። አንተ ቀንጨብ አረካት፣ ከመሃሏም ነጠል አድርገህ አወጣሃት። አንደኛ የተናገረውን ሼኽ ዓሊም መቀበል መቻል አለብህ።
ሙጀዲድ ዲን ነው ይህ ሼኽ፣ ይህ ሊቅ፣ የኢስላም ሊቅ ማለት ነው። በዘመናችን ምናልባት አንተን አላቅም ብዙዎች ካፊር ነው እያሉ የሚያብጠለጥሉት እሱንና ኢማም ሙሐመድ ብን አብዱልዋሃብን ጨምሮ ረሒመሁሙላህ። አሁን ለራሳችን ለአካሄድ ብቻ ልንጠቀምበት ከሆነ እንዲህ አይነት ነገር የምናወራው አያስኬድም። አይ በትክክልም ይሄ ሼክ የተናገረው ነገር ትክክል ነው፣ ዒባዳ ነው አትበለኝ። ዒባዳ ማለት ምን ማለት እንደሆን ታውቀዋለህ ብለህ ነው የተናገርከው። አዎ በደንብ ለማወቅ ዝግጁ ነን እኛ። በዚህ አይነት መልኩ ልታሳውቀን ስትመጣ ግን ይህን ንግግር የተናገረውን ሼክ ማንነትም ጭምር እመንበት፣ በትክክል ነው መልእክቱ፣ አዎ ሐቅ ነው በል። ተግባባን? የዛን ጊዜ እንግባባለን ማለት ነው። በትክክልም አላህ ስብሓነሁ ወተዓላ فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا ብሏል። የማንግባባበትን ነገር በዲን ወደ ቁርአንና ሐዲት መልሰን ነው የምንግባባው። ወደ ቁርአንና ሐዲት ስንመለስ ቁርአንም ይሁን ሐዲት ላይ በሰለፉን ሳሊሕ ግንዛቤም ውስጥ ይሁን አስተምህሮት ውስጥ ዓመታዊ የነቢያችን ልደት ይከበር የሚል አንዲት ነጥብ እንኳን የለም። አይደለም ጽሁፍ ቀርቶ ነጥብም የለም። አንተ መውሊድን አስመልክቶ እዚህ ላይ ቢድዓ አይደለም እንግዳውስ ልትል እንኳን ከፈለግ ታዲያ ኹለፋ ራሽዲን ጀምረውታል እንዴ? አልጀመሩም። ተራዊህን ሰላት እንዳልከውም ሲያሰግዱ ሲያስጀምሩ መውሊድ የነቢያችንን ልደት ብለው ለምን አይጀምሩም ነበር? ያኔ ቢድዓ ነበር የሚባለው። ይሄ ግን ዒባዳው በሙሉ ከነቢዩ የተወሰደውን ነው ያደሱት፣ ሀይ ያደረጉት ሱናቸውን ማለት ነው። እና ይሄን ነጥለና ለይተን ልናውቀው ይገባል ማለት ነው።
አላህ ስብሐነሁ ወተዓላ የሚወደውና አላህን የሚያስደስት ነገር ሁሉ ነው የተባለው። ቁርአን መሰብሰብ አላህን አያስደስተው?
ባለው ላይ እኮ ነው ታዲያ ያንኑ ዒባዳ እየተተገበረ ያለውን ዒባዳ እንዲተገበር ነቢዩ መመሪያ የሰጡበትን ዒባዳ እኮ ነው ለመጥቀስ የተፈለገው እዚህ ጋር። لكل ما يحبه الله ويرضاه من الأقوال والأفعال الظاهرة والباطنة የተባለው ይህንን ቀደምት ሌሎችም ሊቃውንቶች ያስቀመጡት ነገር እኮ አለ። ነቢዩ ዓለይሂ ሰላቱ ወሰላም الإيمان بضع وسبعون أو بضع وستون شعبة فأعلاها قول لا إله إلا الله وأدناها إماطة الأذى عن الطريق በሚለው ሐዲት ይህን ሐዲት በሶስት ዋና ዋና ክፍሎች ይተነትኑታል ከቀደምት ሊቃውንቶች ውስጥ። መተለን አንዳቸው ከነሱ ውስጥ ኢብኑ ሒባን ምን ብለዋል? የምላስ ስራ ነው፣ የልብም ስራ ነው፣ የአካልም ስራ ነው፣ በሶስቱ ይከፈላል አሉ። በምላስ ተግባር፣ በልብ ተግባር፣ በአካል ተግባራት ይከፈላል ብለው አስቀምጠ። በዚህ መልኩ ስንረዳ ዒባዳ የሚባለውን ነገር ነቢዩ ባስተማሩንና አላህ ስብሐነሁ ወተዓላ በቁርአን ባወረደልን መሰረት ነው ዑለማዎቹ ታላላቆች የዲን እስላም ሊቃውንቶች ዝርዝር ትንታኔውን ያስቀመጡት። እነሱ ለእኛ አስተማሪዎች ናቸው አይደለም? የማስተማሪያ አካሄዱን፣ መንገዱን፣ ፈሩን ባለቀቀ መልኩ ከሰሃቦች በተወሰደ መልኩ ከነሱ በፊት ከነበሩት ሰለፎቻቸው በወሰዱት መልኩ ነው በዚህ መልክ ተንትነው ያስቀመጡት። ሌሎችም ብዙ ነገሮች አሉ። ለምሳሌ የሰላት ሽሩጦች ሐዲት ላይ አለ፣ ዋጅባት፣ አርካን፣ ሱነን፣ ኢብጥላት ሰላህ አለ እንደ ይሄ የለም የለም። ነገር ግን ማን ነው እሱ ይህንን በቅደም ተከተልም ሆነ ለማስተማርም ሆነ ለመማር በሚመች መልኩ ያወጣውና ያስቀመጠው? ዑለማዎች። አላህ በቁርአን መስክሮላቸዋል። ነቢዩም ዓለይሂ ሰላቱ ወሰላም በሐዲት አልዑለማእ ወረሰቱል አንቢያ ብለው የአንቢያ ወራሾች ናቸው፣ ዲናርና ድርሃም ሳይሆን ዒልምና ተቅዋን መውረሳቸውን መስክረውላቸዋል። አላህም በቁርአን እንደዚሁ ኢነማ የኽሻ ላህ ምን ዒባዲህ ልዑለማ ብሎ አላህን የሚፈሩ ናቸው ከባሮቹ ውስጥ እነማን? ዑለማዎቹ። የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት። እነኚህ ዑለማዎች ሰዎች ዘርዝረውና ተንትነው ያወጡትን ነገር እኛ በዚህ ላይ ልንቃወምም ሆነ ልክ አይደለም ልንል አቅሙም ባላንሱም የለንም። ይህ መታወቅ አለበት። ታዲያ እሺ ለምን ሌሎቹ ዑለማዎች ደግሞ የመውሊድን ጉዳይ ባወጡበት ሁኔታ ለምን አንሄድበትም እንደማትለኝ እርግጠኛ ነኝ። ምክንያቱም መውሊድን የጀመሩት ሀብታሞች ሰዎች ናቸው እንጂ አላህን የሚፈሩ ሰዎች አይደሉም። አላህንማ የሚፈሩት ሳይነኩት አለፉ እኮ፣ ሳይነኩት አላህን ለመፍራት ከነቢዩ በኋላ አቡበክር ስዲቅን የሚቀድም፣ ዑመርን፣ ዑስማንን፣ ዓልይን፣ عشرة المبشرين في الجنة፣ سيد الشبابين እነኝን የሚደርስ አለ? የለም። በዘመናችን እኮ ተመልከት፣ እኛ እነሱን እንበልጣለን የሚሉ ሰዎች እኮ ናቸው መጥተው ሙስሊሙን ኡማ እርስ በርስ የሚበታትኑትና የሚበጠብጡት ያሉት፣ ያልተባሉትን እየሰሩ የተባሉትን ተዘናግተው አጅር የሚያገኙበትን ተዘናግተው ወደ እሳት የሚጣልባቸውን ተግባር እየተገበሩ ያሉት በቢድዓ ማለት ነው። ስለዚህ ይህን ነገር በጥንቃቄ ልናውቀው ይገባል እልህ እወዳለሁ።